ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። 2012 እንግዲህ ለእናንተ ለምንወዳችሁ ለምናከብራችሁ ቤተሰቦቻችን አሪፍ ነገር እንዲያጋጥማችሁ፣ ያሰባችሁት ነገር እንዲሳካላችሁ፣ ፈጣሪ ደግሞ ለእናንተ ያሰበውን ነገር እንዲያሳካላችሁና እንዲሰጣችሁ እንግዲህ ከልብ እንመኛለን። በዛሬ ቆይታችን አንድ እጅግ በጣም ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ የሚያምር ነገር በሙላ አይበላም እንደሚባለው የምናፈቅረው ሰው ጋር ደግሞ ልንኖርም እንችላለን፣ ላንኖርም እንችላለን። ነገር ግን እያፈቀርሽው እየወደድሽው ያንን ወንድ ግን ትተሽ መሄድ ያለብሽ ጊዜያቶች ሊኖሩ ይችላሉ። መቼ ነው አንድ ወንድ መተው ያለብሽ? እየወደድሽው እያፈቀርሽው ነገር ግን መለየት ያለብሽ ጊዜያቶችን ዛሬ እንግዲህ የራሴን ሀሳብና አስተያየት አደርሳችኋለሁ። እናንተ ደግሞ የራሳችሁን ሀሳብና አስተያየት ተሞክራችሁ የምትስማሙበት ነገር ያልጣማችሁም ሀሳብ ካለ ከስር ጻፉልን፣ እንወያያለን። ሀሳብ ለሀሳብ ከዚህ ቀደም ስታደርጉት እንደነበረው እንድትረዳዱ በአክብሮት እንጠይቃለን። አዲስ ገቢ ለሆናችሁ subscribe ማድረጉን የደወል ምልክቱን መጫኑን አትርሱ። ሀሳቡ ደግሞ ጠቃሚ ነው ብላችሁ ካሰባችሁ share፣ like አድርጉት ለሌሎች ጓደኞቻችሁ እንዲመለከቱት፣ በተለይም ለተቸገሩ ሰዎች፣ አፍቅረው ወደው ነገር ግን መለየት ለከበዳቸው ሰዎች። ተለያዩ ለማለት ፈልጌ ሳይሆን ግን መለያየት ያለብን ነገሮች ዛሬ እነግራችኋለሁ። እንግዲህ የፈለገን ያህል ብትወጂው ብታፈቅሪው መለየት ካለብሽ ትለየዋለሽ። መለየት ያለብሽ ደግሞ መቼ ነው የሚለውን እንግዲህ point ኦች አንድ ስምንት ሀሳቦች ወይም ጠጠር ያሉ ስምንት ነገሮችን አቀርብላችኋለሁ። የመጀመሪያው እንግዲህ እየወደድሽው መለየት ያለብሽ አንቺ ከእሱ ጋር ፍቅር በመጀመርሽ፣ አንቺ ከእሱ ጋር ኑሮ በመጀመርሽ ደስተኛ መሆን ካልቻልሽ ነው። ዞሮ ዞሮ የህይወት ትልቁ ግብ ደስተኛ መሆን ነው። የሰው ልጅ በህይወቱ ደስተኛ ካልሆነ ምን ትርጉም አለው አብሮ መኖሩ ማለት ነው። እየተበሳጨሽ፣ እየተናደድሽ፣ እየተቆጨሽ የምትኖሪ ከሆነ ይሄ ህይወት ሊባል አይችልም። እና ህይወት ደስታ የምትሰጠን መሆን መቻል አለበት የሚል አለ። ስለዚህ ፍቅር በአንድም በሌላ መልክ ህይወታችንን affect ሊያደርግ ይችላል፣ ተጽዕኖ ሊያሳድር ይችላል ህይወታችን ላይ ማለት ነው። ለምሳሌ አንድ ወንድ እየቀረብሽው በጣም በመጣሽ ቁጥር የበለጠ እንደምትወጂውና እንደምታፈቅሪው ይታወቃል። በዚህም ምክንያት ከቤተሰቦችሽ የሚያለያይሽ ከሆነ፣ ስራሽን ደግሞ አላሰራሽ የሚል ከሆነ ፍቅሩ ማለት ነው። Then እነዚህን ነገሮች በአግባብ መመልከት መቻል አለብሽ። ይሄ ደግሞ የሆነበት ምክንያት ምንድን ነው? ፍቅር እየከበደ በሄደ ቁጥር፣ ያላችሁ ግንኙነት እየከበደሽ በሄደ ቁጥር በጭንቅላትሽ ላይ ከፍተኛ የሆነ ተጽዕኖ እያሳደረ ይሄዳል ማለት ነው። ስለዚህ ይሄ ጭንቅላትሽ ላይ ደግሞ የሚያድረው ተጽዕኖ በአንቺ ስሜት ላይ እና ነገሮችን በምታይበት መንገዶች ላይ ከፍተኛ የሆነ ተጽዕኖ ያሳድራል ማለት ነው። ስለዚህ ጤንነትሽን የሚያሳጣሽ ከሆነ፣ ቤተሰቦችሽን፣ ጓደኞችሽን፣ ስራሽን፣ ብቻ ማንኛውም የህይወት አካልሽን አሳጥቶሽ አንቺን ደስተኛ ማድረግ ካልቻለ ፍቅር እንደኔ እንደኔ ቢቀር ይሻላል። ስለዚህ በዚህ ምክንያት የምትወጂው የምታፈቅሪው ሰው መተው ይጠበቅብሻል ማለት ነው። ሁለተኛው እንግዲህ የምትወጂው የምታፈቅሪው ሰው መተው ያለብሽ ከመልካም ጊዜያቶች ይልቅ መጥፎ ጊዜያቶች የሚበረቱና የሚበልጡ ጊዜያቶች ካሉ መተው አለብሽ የሚል ሀሳብ አለኝ። እንግዲህ natural ነው። በእርግጥ በፍቅር ውስጥና በትዳር ህይወት ውስጥ ሊሆን ይችላል። በማንኛውም የሰው ልጅ ህይወት ውስጥ የሰው ልጅ መከራ አለበት፣ ደስታም ደግሞ ያጋጥመዋል። ከፍ ማለት አለ፣ ዝቅ ማለት አለ። ነገር ግን ዝቅታዎች ወይም ደግሞ የመውረድ ሁኔታዎች እጅግ በጣም ከከፍታዎች የሚበልጡ ከሆነ ይሄ ህይወት ሊባል አይችልም። ስለዚህ ፍቅር ተጽዕኖ እያሳደረብሽ ነው ማለት ነው። ስለዚህ ምንም ሆነ ምንም ቢያንስ balance መደራረግ አለበት፣ መመጣጠን መቻል አለበት። ክፉ ነገሩና መልካም ነገሩ ማለት ነው። ቢቻል መልካም ነገሩ ቢበልጥ ይመረጣል ማለት ነው። ስለዚህ በፍቅር ውስጥ ይታወቃል ብዙ memory ዎች፣ ትዝታዎች፣ መልካም ነገሮች እንደሚኖሩ ይታወቃል። እነዛ ነገሮች ነው ከምንወደው ከምናፈቅረው ሰው ጋር ለብዙ ዓመታት እንድንኖር ወይም ደግሞ ለብዙ ጊዜያት እንድንቆይ የሚያደርገን እንጂ ክፋት፣ ምቀኝነት፣ ቅናት፣ ነፍስ ማጥፋት፣ መዋሸት፣ በሰው ላይ cheat ማድረግ፣ ጥቅም ፈላጊነት፣ እነዚህ እነዚህ ነገሮች የሚበዙ ሆነው ፍቅር በጣም እየመነመነ ከመጣ ብትወጂው ብታፈቅሪው መለየት አለብሽ የሚል የግል አቋም አለኝ ማለት ነው። ሶስተኛ እንግዲህ መለየት ያለብሽ ጊዜ ምንም ብትወጂው ብታፈቅሪው ብዬ የማስበው ከተቆራኘሽው ሰው ጋር ወይም ከፍቅረኛሽ ጋር ያቆራኛችሁ ነገር በተለይ ገንዘብ ከሆነ፣ ጥቅማ ጥቅም ከሆነ፣ ወይም ደግሞ የማህበረሰቡ ግፊት ከሆነ፣ እቺ ልጅ እኮ እድሜዋ እየጨመረ ነው፣ መቼ ነው የምታገባ ብለውሽ ተጽዕኖ ውስጥ አስገብቶሽ እንግዲህ ወደ ፍቅር ውስጥ ወይም ደግሞ ትዳር ውስጥ ከከተቱሽ፣ ገንዘብ ካቆራኛችሁ፣ የተለያዩ ነገሮች ብቻ ካቆራኛችሁ ይሄ ፍቅር ሊባል አይችልም። ምንም ያህል እንኳን ብትወጂው በእንደዚህ አይነት ነገር እሱ ቢቆራኝሽም፣ ለገንዘብ ብሎ ቢመጣም፣ በቤተሰቦች በኩል ቢመጣም፣ በሃይማኖት በኩልም ቢመጣም፣ ምንም ያህል እንኳን በእንደዚህ አይነት መልኩ ቢያቆራኝሽም ነገር ግን አንቺ ከእሱ ጋር የቀረውን ህይወትሽን አሳልፋለሁ የሚል ግምትና feeling ከሌለሽ ከዚህ ሰው ጋር የመቀጠል ሀሳብ እንዲኖርሽ እኔ አልገፋፋም። ስለዚህ ማንም ሰው አይገደድም። ድካም እያለበት፣ ህመም እያለበት፣ ብዙ ችግር እያለበት ከአንድ ሰው ጋር እድሜ ልክን ተቆራኝና ኑር የሚል ህግ ያለ አይመስለኝም። ስለዚህ ህይወታችሁ በችግር የተሞላና ፍቅራችሁ በብዙ ህመሞች ውስጥ የተሞላ ከሆነ ሌላ ብዙ የሚወዱሽ ሰዎች ስላሉ ወደ እነዛ ሰዎች ጋር ብታዘነቢ መልካም ነው የሚል ሀሳብ አለኝ። ምናልባት ይሄ ነገር ከሃይማኖቱም አንፃር ግዴታ ውስጥ የምንገባበት ካገባን በኋላ ሊሆን ይችላል። ግን ፍቅር ውስጥ ያለን ሰዎች አንገደድም። ያፈቀራችሁትን ሰው የወደዳችሁትን ሰው አግቡ የሚል ህግ የተጻፈ ህግ እኔ አይቼ አላውቅም ማለት ነው። ስለዚህ ህይወትሽን ከእሱ ጋር የማሳለፉ ነገር መስሎ ካልታየሽና ውስጥሽ ካልተዋጠልሽ በጊዜ ብትለዩ አሪፍ ነው። አራተኛ እንግዲህ እየወደድሽውም እያፈቀርሽው መለየት አለብሽ ብዬ የማስበው እምነትሽን ካጣሽ ነው። እምነት በነገራችን ላይ በጣም ወሳኝ ነገር ነው። የፍቅር ዋልታና ምሰሶ ነው ብዬ አስባለሁ። ፍቅር የሚመሰረተው፣ ትዳር የሚመሰረተው በእምነት ላይ ነው ብዬ አስባለሁ። አንድ ሰው ሁለቴ በአንቺ ላይ cheat አድርጎ ወይም ከሌላ ሴት ጋር ሄዶ ሊሆን ይችላል። ይቅር ልትይው ትችያለሽ፣ ሶስቴ ይቅር ልትይው ትችያለሽ። ነገር ግን ያን ይቅርታሽን ደግሞ እንደ ጅልነትና እንደ የዋህነት አውቆ በተደጋጋሚ በአንቺ ላይ ሌላ ሴቶች ጋር የሚሄድና ወሲብ የሚፈጽም ከሆነ እና ከዛ ከስህተቱ የማይማር ሰው ከሆነ አብረሽው ኑሪ የሚል እኔ አቋም የለኝም። በጊዜ መለየቱ ይጠቅማል ብዬ አስባለሁ። ግዴታ አይደለም። አንድ ሰው በላያችን ላይ ከሌላ ሰው ጋር cheat እያደረገብን፣ ከሌላ ሰው ጋር ፍቅር ግንኙነት ጀምሮ የሌላ ሰውን እየተንከባከበ ሌላ ሰውን እያፈቀረ ነገር ግን ከእኛ ጋር በፍቅርና በትዳር ተቆራኝቶ ለልጆች ሲል ወይም ለማህበረሰቡ ሲል የሚኖር ሰው ጋር አብሮ መኖር ትክክል ነው የሚል አቋም የለኝም። ይቅርታ ማድረግ ጥሩ ነው። ሁለቴ ይቅርታ ጥሩ ነው። ሶስቴ ይቅርታ ጥሩ ነው። አስሬም ብቻ ይቅርታ ጥሩ ሊሆን ይችላል። እኔ ይቅርታ ማድረግ ይሄ ጥሩ የእግዚአብሔር ወይም የፈጣሪ መንፈስ ነው ብዬ አስባለሁ። ነገር ግን ሁሌ ደግሞ ከማይማር ሰው ጋር መኖር ደግሞ ይቅርታ እያደረግን መኖር ደግሞ እንደኔ የኔ ስሜት ተገቢ ነው የሚል ሀሳብ የለኝም። በተለይም በዚህ በ cheating በሌላ ነገር ሰዎችን 100 ጊዜ 1000 ጊዜም ይቅርታ ልንላቸው እንችላለን። ነገር ግን በወሲብና በስርቆት ላይ ግን ከዚህ በላይ መታገሱ ላይሆን ይችላል። ብትወጂም ብታፈቅሪውም በዚህ ምክንያት መለየት አለብሽ የሚል ሀሳብ አለኝ። አምስተኛ እንግዲህ መለያየት ያለብን ብዬ የማስበው ካልተንከባከበሽ፣ አንቺ እንክብካቤ በሚያስፈልግሽ መልኩ ወይም በሚገባሽ መልኩ አንድ ወንድ ሊንከባከብሽ ካልቻለ፣ መጀመሪያ ላይ አንቺን ወደ ፍቅር ውስጥ ለመክተት ሲል ያደረገውን ጥረት፣ የሰጠሽን ስጦታ፣ ያደረገልሽን መልካም ነገሮች፣ የሰጠሽን ፍቅር፣ ያንን ነገር መድገም አቅቶት ዛሬ ላይ ግን የሚገባሽን ፍቅርና ክብር፣ አንቺ ልዩ ሰው እንደሆንሽ፣ አንቺ wonderful እንደሆንሽ ማሳየት ካልቻለ እና ያ ነገር ሙጥጥ ብሎ ካለቀ መለየት አለባችሁ የሚል ሀሳብ አለ። ስድስተኛ እንግዲህ ብትወጂው ብታፈቅሪው መተው ያለብሽ በአንቺ ላይ ቀደም ብዬ በተወሰነ መልኩ ነካክቼዋለሁ። በአንቺ ላይ እንግዲህ ከሌላ ሴት ጋር የሚሄድ ከሆነና በተደጋጋሚ ብዙ ችግሮች በአንቺ ህይወት ላይ የሚፈጥር ከሆነ የሚለው ሀሳብ እንግዲህ ሊያስማማን ይችላል። በሰባተኛ ደረጃ አንቺ ነሽ እንግዲህ እዚህ ጋር የምንመለከተው ማለት ነው። አንቺ ባወቅሽውም ባላወቅሽውም መንገድ ከሌላ ወንድ ላይ ፍቅር ከያዘሽ፣ ፍቅረኛ አለሽ፣ አብራችሁ ጊዜ እያሳለፋችሁ ነው። ግን ባላወቅሽው ምክንያት ከሌላ ወንድ ፍቅር ቢይዝሽ ምንድን ነው የምታደርጊው? ይሄኛውን ታፈቅሪዋለሽ፣ ይሄኛው ወንድ ግን ምንም አላደረገሽም፣ መልካም ሰው ነው። ሁለት ወንዶች አሉ።
ህይወትሽ አጣብቂኝ ውስጥ ገብታለች ማለት ነው። ስለዚህ የሚሻለው ነገር ምንድነው? ልብሽን መከተል፣ ካፈቀርሽው ሰው ጋር መኖር መቻል ያለብሽ እንጂ በይሉኝታ ታስረሽ ጥሩ ወንድ ብቻ ስለሆነ ከእሱ ወንድ ጋር ተጣብቀሽ ኑሪ የሚል ህግ ያለ አይመስለኝም። ስለዚህ ከምንወደው ሰው ጋር፣ ልባችን ካዘነበለበት ሰው ጋር አብሮ ፍቅርን መቀጠል መልካም ነው የሚል ሀሳብ አለኝ። ይሄ በአንቺ ብቻ የመጣ ነገር ሳይሆን ብዙዎቻችን እንግዲህ ፍቅር ከሆነ ሴት ጋር ጀምረን በአጋጣሚ ደግሞ የሆነ ሰው ወደኛ ህይወት ውስጥ ይመጣና የበለጠ ያንን ሰው እንወደውና ከዛ ጋር ፍቅር ልንጀምር እንችላለን የሚል ሀሳብ አለኝ። መጨረሻ ላይ እንግዲህ የምሰጠው ሀሳብ ምንድነው? ራስን መመልከት መቻል አለብን የሚል ሀሳብ ነው። አንቺ ለእሱ የሚገባውን ፍቅርና እንክብካቤ መስጠት ካቃተሽ፣ እሱ እየወደደሽ እያፈቀረሽ፣ ነገር ግን አንቺ ለእሱ የሚገባው ክብር፣ ፍቅር ወይም ደግሞ እንክብካቤ መስጠት ሲያቅትሽ መለየት ነው ያለብሽ። ነገሮች ግዴታ ሲሆኑብሽ ማለት ነው። ስለዚህ አንድን ነገር እኮ አስመስለን ስናደርገው፣ አስመስለን ስንኖር ይታወቅብናል ማለት ነው። እያስመሰሉ መኖር ደግሞ መጨረሻው መጥፎ ይሆናል። የሆነ ነገር ተከማችቶ ተከማችቶ እንደሚገነፍልና ከፍተኛ የሆነ ጥላቻ እንደሚያመጣ ይታወቃል። ስለዚህ የሰውን ጊዜ መግደል፣ ገንዘብ ማጥፋት ወይም ደግሞ የሰውን ሕይወት ከማበላሸት ብንቆጠብና የማንወደው ሰው ከሆነ ወይም ደግሞ ለእሱ የሚገባውን ክብርና እንክብካቤ መስጠት ካልቻልን ከዛ ሰው እየወደድነው እያፈቀርነው ቢሆን መለየት አለብን የሚል ሀሳብ አለኝ። እስቲ እናንተ በዚህ ላይ ምን ትላላችሁ? እየወደዳችሁት እያፈቀራችሁት መተው የከበዳችሁ ሰው አለ? መጥፎ ነገር እኔ የዘረዘርኳቸው ስምንት ነገሮችን አይታችሁበት ነገር ግን መተው የከበደሽ ወንድ አለ ወይስ ደግሞ አንተ እየወደድካት እያፈቀርካት መለየት ከብዶ ሊሆን ይችላል? እነዚህንስ ምክንያቶች አይተሃል? እስቲ የራሳችሁን ሀሳብና አስተያየት ስጡን። እኛም እንግዲህ ከእናንተ ሀሳብ በመውሰድ እንመከራለን፣ ሀሳብ እንወስዳለን፣ እንማራለን ብዬ አስባለሁ። እንግዲህ ቤተሰቦቻችን ሌላ አዲስ ቻናል ማለት ሙዳይ መረጃ የሚባል እዛ ውስጥ ገብታችሁ አዳዲስ ሀሳቦች ታገኛላችሁ የሚል ሀሳብ አለኝ። ስላዳመጣችሁን እናመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን።